በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን የቅዱሳን አምላክ የእኛም አምላክ ብዙ ኃጢአታችንን ብዙ በደላችንን ሳያይ ሳይመለከት ዕድሜ ለንስሐ ሰጥቶ ለዚች ሰዓት ለዚች ዕለት ደርሰን ቃሉን እንድንሰማ እንድናመሰግነው የፈቀደልን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን የመስቀል ስር ስጦታችን የመስቀል ስር እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ስሟ ለዘላለም የተመሰገነ ይሁን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ስማቸው የተመሰገነ የተከበረ ይሁን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የእግዚአብሔር ልጆች የእናታችን የእናቱ የድንግል ማርያም የአደራ የቃል ኪዳን ልጆች እንደምን ዋላችሁ? እንደምን ሰነበታችሁ? በዛሬው ዕለት ታስበው ለሚውሉ ዓመታዊ የሆነ ወርኃዊ በዓል እንዲሁም ለመጥምቀ መለኮት ቅዱስ ዮሐንስ መታሰቢያ በዓል እንዲሁም ለሌሎች ቅዱሳን በዓል እንኳን በሰላም በፍቅር አደረሳችሁ። ዕድሜ ለንስሐ ሰጥቶ ኃጢአት ብንሰራ በደል ብንበድል ልጆቼ እያለ ሁሌም የሚመግበን ምንኖረው በእግዚአብሔር ቸርነት ምንኖረው በድንግል ማርያም እናትነት ምንኖረው በቅዱሳን መላእክት ጥበቃ ነውና ሁሌም እንድናመሰግን የፈቀደልን በድጋሜ አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር የሚወዳችሁ ይህንን ድምፅ የምትሰሙ ሁሉ 2017 በሰላም በፍቅር ለመቀበል ከዘመነ ዮሐንስ ወደ ዘመነ ማቴዎስ እግዚአብሔር ቸርነቱን ምሕረቱን እንዲልክልን ይህን የመከራ ዘመን አሳልፎ ንስሐ የምንገባበት በፍቅር የምንኖርበት የምንተሳሰብበት የምንረዳዳበት የጽድቅ ስራ የምንሰራበት ንስሐ የምንገባበት ዘመን እንዲያደርግልን አዲሱን ዓመት ስንቀበል በንስሐ ነው። ንስሐ ገብተን በንስሐ ታጥበን መልካም ሰዎች ሆነን አዲሱን ዓመት ስንቀበል እግዚአብሔር ይባርከናል። ስለዚህ ኑ ንስሐ እንግባ። ታላቁ ሊቅ ዮሐንስ አፈወርቅ በረከቱ ይደርብንና ኑ ንስሐ እንግባ ይላል። ቤተ ክርስቲያን የኃጢአተኛውም የጻድቁም ወደብ ናትና ወደብ ሁሉንም ነገር ያስተናግዳል። ቤተ ክርስቲያን ወደ እናት ቤተ ክርስቲያን ወደ ቅድስት ቤተ ክርስቲያን ስንሄድ አንተ ኃጢአተኛ ነህ፣ አንተ በደለኛ ነህ ሳትል እናት ስለሆነች ትቀበለናለች። ንስሐ እንድንገባ የጽድቅን ጎዳና ታስተምረናለች፣ የጽድቅን ጎዳና ትመራናለች፣ የጽድቅን ሕይወት ታሳየናለች ማለት ነው። ይህ ጨለማ የነበረውን ሕይወት ብርሃን ታደርግልናለች። ወደ ቅድስት ቤተ ክርስቲያን ስንሄድ ቅድስት ቤተ ክርስቲያን የክርስቶስ አካል ናት። በቅድስት ቤተ ክርስቲያን ውስጥ አባቶች አሉ፣ ካህናት አሉ። ስለዚህ ቤተ ክርስቲያን የኃጥኡም የጻድቁም ወደብ ናትና ኑ ንስሐ እንግባ። ዛሬ ንስሐ የምንገባበት ጊዜ ሰዓቱ፣ ዕለቱ አሁን ነው። 2016 ይሄ ያሳለፍነው የመከራ ዘመን፣ ይሄ ያሳለፍነው የጭቅጭቅ ዘመን፣ ይሄ ያሳለፍነው በኃጢአት በውሸት በሽንገላ ይህንን ዘመን በንስሐ አዲሱን ዓመት በንስሐ ለመቀበል ዛሬውን መዘጋጀት ያስፈልጋል። የእግዚአብሔር ልጆች ታላቁ ሊቅ ዮሐንስ አፈወርቅ እንዲህ ይላል፣ ወንድሜ ሆይ ይላል ከሰይጣን በስተቀር ምንም ጠላት አይኑርህ ይላል። የእግዚአብሔር ልጆች መቼም ሰው እኮ ሰውን አይጠላውም አይደል? ዲያብሎስ በሰዎች ላይ ያድርና ሰዎችን ክፉ ያሰራቸዋል፣ ኃጢአት እንዲሰሩ ያደርጋቸዋል። ኃጢአትን በስጋ ስንቀበለው ደግሞ ይጣፍጠናል፣ በነፍስ ስንቀበለው ደግሞ ልክ እንደ ሬት ይመረናል። የእግዚአብሔር ልጆች ስለዚህ ወንድሜ ሆይ በዚህ ዓለም ስትኖር ከሰይጣን በቀር ምንም ጠላት አይኑርህ ይላል። ምንም ጠላት አይኑርህ፣ የሰዎችን ስህተት አትመራመር ይላል። የእግዚአብሔር ልጆች እኔና እናንተ ብዙዎቻችን የኃጢአት ደበሎ ተሸክመን በትከሻችን ብዙ ኃጢአቶችን ተሸክመን የወንድሞቻችንን ኃጢአት እንመራመራለን። የእህቶቻችንን ኃጢአት እንመራመራለን። የእህቶቻችንን ስህተት እንመራመራለን። እኛ እኮ በኃጢአት ውስጥ ነው ያለነው። የእኛ እጆች እኮ በደም ተጨማልቀዋል። የኛ አንደበት እኮ በሐሰት ሞልቷል።
ጆሮዎቻችን እኮ ክፉን ነገር በመስማት ደንቁረዋል። የእግዚአብሔር ልጆች ቃለ እግዚአብሔር በመስማት አይደለም። ዛሬ በዓለም ውስጥ ዛሬ በኢትዮጵያ ውስጥ ኢትዮጵያ እኮ የእግዚአብሔር ሀገር ናት። ሀገረ እግዚአብሔር ትባላለች። የእናታችን የድንግል ማርያም የእናቱ የድንግል ማርያም የቃል ኪዳን አገር እኮ ናት። የእግዚአብሔር ልጆች ዛሬ ምን ነው መከራ በዛ? ዛሬ ምን ነው ሕፃናት ታረዱ? ዛሬ ምን ነው ሕፃናት እየታፈኑ ተገደሉ? ምንም የማያውቁ ሕፃናት በደል የሌለባቸው ኃጢአት የሌለባቸው ለምን ይመስላችኋል? የእግዚአብሔር ልጆች የኔና የእናንተ ኃጢአት እኮ ነው። የኔና የእናንተ በደል እኮ ነው። ዛሬ እርስ በራሳችን ፍቅር ስለሌለን መከራው በዛብን። ሕፃናት እየታረዱ ነው። ነፍሰ ጡር እናቶቻችን እየተሰቃዩ ነው። የእግዚአብሔር ልጆች ከዚህ ለመዳን ንስሐ መግባት ነው። ከዚህ ለመዳን እኔ ምን በድያለሁ? ምን እኔ አጥፍቻለሁ? እግዚአብሔር ሆይ አንተ መጋቢዬ ነህ። አንተ ሳልጠይቅህ የሚያስፈልገኝን ሁሉ አውቀህ የምታደርግልኝ አምላክ ነህ። በሕይወቴ ሁሉ በዘመኔ ሁሉ አንተን የሚያስደስት ስራ እንድሰራ አንተ ፍቀድልኝ። ቀናውን ጎዳና ምረይ፣ የጽድቅ ጎዳናውን ምረይ፣ ንስሐ እንድገባ አንተ የተስተካከለውን ሕይወት ስጠኝ ብለን እንጸልያለን። የእግዚአብሔር ልጆች የኔና የእናንተ ጸሎት መሆን ያለበት ይሄ ነው። የሰዎችን ስህተት አትመራመር፣ የባልንጀራህን ኃጢአት አትግለጥ ይላል። የባልንጀራህ ውድቀት ደጋግመህ አታውራ። ብዙዎቻችን ወንድሞቻችን እህቶቻችሁ በኃጢአት ሲወድቁ ስታዩአቸው ከማውራት ይልቅ አንሷቸው፣ ደግፏቸው። እግዚአብሔር መሐሪ፣ ቅድስት ቤተክርስቲያን የኃጥኡም የኃጢአተኛውም የጻድቁም ወደብ መሆኗን ቅድስት ቤተክርስቲያን እግዚአብሔር ኃጢአት መስራታችንን ብቻ ሳይሆን እሱ የሚፈልገው መመለሳችን ስለሆነ ይህንን አስረዷቸው የእግዚአብሔር ልጆች። ስንቶቻችንን ዛሬ ወንድሞቻችን በኃጢአት ሲወድቁ በወንድሞቻችን ላይ የምንፈርድ ስንቶቻችንን የእግዚአብሔር ልጆች? አስተዋይ ልቦና ለሁላችን እግዚአብሔር አምላክ በቸርነቱ ያድለን። ደጋግመህ አታውራ ይላል። በራስህ ኃጢአት ላይ ፍረድ እንጂ በሌሎች ላይ አትፍረድ፣ ገዢያቸው አይደለህምና። ኃጢአትን በፈጸመ ሰው ላይ ወቀሳ አታብዛ፣ አንተም ትበድላለህና። ነገር ግን ኃጢአቱ ከኃጢአቱ ይመለስ ዘንድ ረዳትና መካሪ ሁነው ይላል። ከወደቀበትም የስህተት ሥራ እንዲወጣ አበርታው። ተስፋውን በእግዚአብሔር ላይ ቢያደርግ ኃጢአቱን ልክ በእሳት ፊት እንደወደቀ ገለባ ፈጥኖ እንደሚወገድለት ንገረው ይላል። ኃጢአት የተሰራ ሰው ወንድሜ ሆይ ኃጢአት ሰርተሃል፣ በድለህ ነው፣ እህቴ ሆይ በድለሽ ነው፣ እግዚአብሔር እኮ መሐሪ ነው፣ አይዞህ፣ እግዚአብሔር እኮ መሐሪ ነው፣ አይዞሽ እንበላቸው። ወደ ንስሐ እንዲገቡ የጽድቅን ጎዳና እናሳያቸው። ወደ ንስሐ እንዲገቡ ወደ አባቶች እናምጣቸው። እግዚአብሔር ልጆች መጽሐፍ ይህንን ይለናል። ተስፋውን በእግዚአብሔር ላይ ቢያደርግ ኃጢአቱ ልክ እንደ እሳት በእሳት ፊት እንደወደቀ ገለባ ፈጥኖ እንደሚወገድለት ንገረው ይላል። የእግዚአብሔር ልጆች የኛ ተስፋችን ክርስቶስ ነው። የኛ ተስፋችን እናታችን ድንግል ማርያም ናት። የእግዚአብሔር ልጆች ትልቁ ኃጢአት ይላል ቅዱስ ባስልዮስ፣ ትልቁ ኃጢአት በዚህ ዓለም ላይ ምንድን ነው ያላችሁ ከሆነ ተስፋ መቁረጥ ነው። የእግዚአብሔር ልጆች ተስፋ ከመቁረጥ እግዚአብሔር አምላክ ይጠብቃችሁ። አንድ ክርስቲያን እንዲህ መሆን አለበት ይላል ቅዱስ ኤፍሬም ሶርያዊ ሲያስተምረን፣ ቅዱስ፣ ጥንቁቅ፣ ግልጽና ብልህ ሁን ይላል። እርጋታን የተላበሰና ሰብና ይኑርህ ይላል። ደስተኛ ሁን፣ ሰላምታ በፈገግታ የታጀበ ንጹህ ይሁን ይላል። ንግግር የታረመ አጭርና በጨው እንደተቀመመ ጣፋጭ ይሁን ይላል። ቃላቶችህ የተመጠኑና ጤናሞች ሁሉ የሚረዳቸው ይሁን ይላል። የጓደኛህን ምስጢር አትግለጥ ይላል። ለአንድ ክርስቲያን ይህን ማድረግ አለበት። ለሚወዱ ሁሉ የታመንህ ሁን። ወደ ጭቅጭቅና ንትርክ ከመግባት ራስህን ጠብቅ። የሚሰሙ ሁሉ እንዳይጠሉህ ወደ ጠብ አትግባ ይላል የእግዚአብሔር ልጆች። አንድ ክርስቲያን ይህን መሆን አለበት። እኔና እናንተ በእንዲህ አይነት ሕይወት መጓዝ ያስፈልጋል። የእግዚአብሔር ልጆች ይህንን ድምፅ የምትሰሙ ሁሉ ኑ ንስሐ እንግባ። 2016ን ጊዜው አለቀ። ዘመኑ እያለቀ ነው። ዘመኑ ይቀያየራል። አሁን መቀየር ያልቻልነው እኛ ነን። ንስሐ ሳንገባ በበደል ውስጥ እንዳለን ዘመናት ይቀያየራሉ። ከስህተታችን ሳንመለስ ዘመናት ይቀያየራሉ። የእግዚአብሔር ልጆች፣ ምድር ላይ ያለው ሁሉ እኮ ያልፋል። ታውቁታላችሁ እናንተም እኮ ምድር ላይ ያለው ደስታ ሁሉ እኮ ንፋስን እንደመከተል ነው ይላል ጠቢቡ ሰለሞን የተናገረውን አልሰማችሁ? በዚህ ዓለም ያለ አንድ ሰው ሀብት ቢኖረው ቢትረፈረፍለት ጥሎት ነው የሚሄደው። ጥሎት እኮ ነው፣ አይከተለው። ምድራዊ ዝና ነው። ምድራዊ ዝና ደግሞ ያልፋል፣ ይጠፋል። ትናንት በምድር ላይ ነገስታት የነበሩ ዛሬ እኮ የሉ። ስማቸው እንደ ሰም ቀልጦ ጠፍቷል እኮ የእግዚአብሔር ልጆች። መልካም ስራ ብቻ ነው ሕያው የእግዚአብሔር ልጆች። ስለዚህ በዚህ ዓለም ስንኖር 2016 አልፎ 2017 ስንቀበለው ንስሐ በመግባት፣ ይቅር በመባባል፣ በይቅርታ፣ በተሰበረ ልቦና፣ እጆቻችንን ለምጽዋት በመዘርጋት፣ አንደበታችንን ለምስጋና በማዘጋጀት፣ አይኖቻችን መልካሙን ነገር እንዲያዩ በማዘጋጀት፣ እግሮቻችን ወደ ተቀደሰው ቦታ እንዲሄዱ አመቻችቶ በማዘጋጀት አዲሱን ዓመት መቀበል ያስፈልጋል። ስለዚህ እቺ በተለይ አምስቷ ቀን ዘመነ ጳጉሜን በረከት የምናገኝበት፣ የእግዚአብሔር ቸርነት የሚገለጽበት ነው የእግዚአብሔር ልጆች። እና እችን አምስቷን ሳምንት፣ እችን አምስቷን ቀን በመጾም፣ የምንችለውን ያህል በመስገድ፣ መልካም ስራ በመስራት እንድናሳልፋት እግዚአብሔር አምላክ ይርዳን ያግዘን። ኑ ንስሐ እንግባ። ቤተ ክርስቲያን የኃጢአተኛውም የጻድቁም ወደብ ናትና እግዚአብሔር አምላክ ይባርካችሁ። ዘመነ ጳጉሜን ንስሐ ገብተን በረከት አግኝተን ከዘመነ ዮሐንስ ወደ ዘመነ ማቴዎስ፣ ከ2016 ወደ 2017 በሰላም በፍቅር ያሸጋግረን። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ይባርካችሁ። በእውቀት ባለእውቀት የሰራችሁትም ማይሰራ ኃጢአት እግዚአብሔር ይፍታ።